ልጆችዬ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ፔንሹዬ ጸጉሯን ሹሩባ ተሰርታለች። ልክ እንደናንተ ያምራል አይደል? ወደዳችሁት? አሃ፣ ምን ትዝ አለኝ መሰላችሁ? በድሮ ጊዜ አንዲት ትንሽዬ ልጅ ጸጉሯን ሹሩባ ተሰርታ ትምህርት ቤት ሄደች። ከዛ በኋላ ሰው ሁሉ በጣም ያምራል ሹሩባሽ ብለው ወደዱላት። ከዛ በኋላ ግን ምን አሏት መሰላችሁ? ያልጠበቀችውን ጥያቄ ጠየቋት። ምን አሏት መሰላችሁ? ትግሬ ነሽ አሏት። ኧረ አይደለሁም አለች። ኦሮሞ ነሽ አሏት። አይደለሁም አለች። አማራ ነሽ አሏት። አይደለሁም አለች። ጉራጌ ነሽ አሏት። አይደለሁም አለች። ግራ ገባቸውና ታዲያ ምንድን ነሽ? እንደዚህ አይነት ሹሩባ የሚሰሩት እነሱ ናቸው እኮ ብለን ነው፣ ምንድን ነሽ ብለው ሲጠይቋት እሷ ደግሞ እኔ ክርስቲያን ነኝ አለቻቸው። ከዛ ልጆቹ ግራ ገባቸው። እሷ ደግሞ ግራ እንደገባቸው ስታይ እሷም ግራ ገባት። ከዛ በኋላ ሳቁባት። በኋላ ላይ ቤት ሄዳ ወላጆቿን ክርስቲያን አይደለሁ እንዴ ልጆች ዛሬ ጸጉሬ ምንድነሽ እንደዚህ ተሰራሹ ሲሉኝ ክርስቲያን ነኝ ስላቸው ሳቁብኝ ብላ ስትነግራቸው ወላጆቿ ደግሞ ምን አሏት መሰላችሁ? ጎበዝ ልጅ አንቺ ልክ ነሽ አሏት። ኢየሱስ ሁሉንም ይወዳል። ከዘር ከነቀድ ከቋንቋ ሁላችንንም አምጥቶ ወዶናል። አባባ ኢየሱስ ትግሬ፣ ጉራጌ፣ አማራ፣ ኦሮሞ ሳይል ሁሉንም ይወዳል። ስለዚህ እኛም ራሳችንን እንደ ክርስቲያን ስንቆጥር ሁሉንም እንወዳለን ማለት ነው። አባባ ኢየሱስ ነጮችን ይወዳል፣ ጥቁሮችን ይወዳል፣ ቢጫዎችን ይወዳል፣ ሁሉንም ይወዳል። ስለዚህ እኛም ደግሞ ሁሉንም እንድንወድ ተደርገን ነው የተፈጠርነው ማለት ነው። በአባባ ኢየሱስ ስንወለድ ድጋሜ ስንወለድ ሁሉንም እንድንወድ ሁሉም የራሳችን ወንድሞች ጓደኞቻችን እንዲሆኑ አድርጎ ተፈጥረናል ማለት ነው። ስለዚህ ጉራጌ ብንሆንም ትግሬ ብንሆንም ኦሮሞም ብንሆንም አማራም ብንሆንም ከሁሉ በላይ ግን ክርስቲያን ነን። ስለዚህ ሁሉንም እንደ ራሳችን አድርገን እንወዳለን ማለት ነው አይደለም? ስለዚህ ሁሉንም እንወዳለን የሚል ትምህርት ዛሬ ተምረናል። ተባረኩ።